ከኔ ጋር ይሁን እንጂ፣ ይሁን እንጂ፣ ይሁን እንጂ፣ ከቃሉ ወደ ቀኝ ወደ ግራ አልበል እንጂ፣ አልበል እንጂ፣ አልበል እንጂ፣ እሄዳለሁ ወደፊት ወደ ግቤ፣ እሄዳለሁ ወደፊት ወደ ግቤ፣ እደርሳለሁ ወዳለኝ ወደ ግቤ፣ እደርሳለሁ ወደፊት ወዳለኝ ወደ ግቤ። ብቻ እግዚአብሔር ከኔ ጋር ይሁን እንጂ፣ ይሁን እንጂ፣ ይሁን እንጂ፣ ከቃሉም ወደ ቀኝ ወደ ግራ አልበል እንጂ፣ አልበል እንጂ፣ አልበል እንጂ፣ እሄዳለሁ ወደፊት ወደ ግቤ፣ እሄዳለሁ ወደፊት ወደ ግቤ፣ እደርሳለሁ ወዳለኝ ወደ ግቤ፣ እደርሳለሁ ወዳለኝ ወደ ግቤ። ቀብቶኛል ተረኛ ነኝ፣ ቀብቶኛል ተረኛ ነኝ፣ አላለብኝ ተረኛ ነኝ፣ ቀብቶኛል ተረኛ ነኝ። አታልፍም ቢል ዮርዳኖስ ከፊቴ፣ አልፈራውም አለና አባቴ። በታምራት ረግጬ አልፋለሁ። ይሄ ዘመን ከፍታው የኔ፣ ይሄ ዘመን ከፍታው የኔ ነው። ይሄ ዘመን ከፍታው የኔ፣ ከፍታው የኔ ነው። ከፍታው የኔ ነው። ከፍታው የኔ፣ ከፍታው የኔ ነው። ገና በከፍታ ያቆመኛል ጌታ፣ ገና በከፍታ ያስኬደኛል ጌታ፣ ገና በከፍታ ያቆመኛል ጌታ፣ ገና በከፍታ ያቆመኛል ጌታ፣ ያስኬደኛል ጌታ፣ ያቆመኛል ጌታ፣ ያስኬደኛል ጌታ፣ ያቆመኛል ጌታ። ሰባት እጥፍ ቢነድም እሳቱ እኔ አልሰግድም፣ እግዚአብሔር ነው ብርቱ። በእሳት ውስጥ ጌታ መንገድ አለው። ያድነኛል ኢየሱስ ጌታ፣ ያድነኛል ኢየሱስ ጌታ፣ ያድነኛል ኢየሱስ ጌታ፣ ያድነኛል ኢየሱስ ጌታ ነው። ያድነኛል ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ።
ሰላም ለእናንተ ይሁን።
ኢየሱስ ጌታ።
Share እያደረጋችሁ ተከታተሉኝ።
ኢየሱስ ጌታ።
አጭር መልእክት አለኝ። ያው ጽሑፉን አስቀምጫለሁ፣ እየሰማችሁ እያነበባችሁ።
ተረኛ ነኝ፣ ተረኛ ነኝ። ለ40 ቀናት ሕዝቡን ሲገዳደር የፎከረው ወደቀ በጠጠር። ጌታን ይዤ ማን ይቋቋመኛል? በጠላቴ ራስ ላይ አቆሞኛል። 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 ገና በከፍታ ያቆመኛል ጌታ። ገና በከፍታ ያስኬደኛል ጌታ። ገና በከፍታ ያቆመኛል ጌታ። ገና በከፍታ ያቆመኛል ጌታ። ያስኬደኛል ጌታ። ያቆመኛል ጌታ። ያስኬደኛል ጌታ። ያቆመኛል ጌታ። ተረኛ ነኝ፣ ተረኛ ነኝ፣ ተረኛ ነኝ፣ ተረኛ ነኝ፣
ጌታ ኢየሱስ ይባርካችሁ። ጽሁፉን አስቀምጫለሁ። በደንብ በኋላ share አደርገዋለሁ። በሌላም አቅጣጫ አስቀምጠዋለሁ። ችግር የለውም። አሁን ያላችሁ ቅዱሳን ስሙኝ። ጌታ ይባርካችሁ። ሰላም ለእናንተ ይሁን። እንደገና share አድርጉ። መልእክት ስላለኝ ነው። እንዲህ ብላችሁ ርዕሱን ያዙ። እንደ ፈሪሳዊ አትሁን። እንደ ፈሪሳዊ አንሁን። እንደ ፈሪሳዊ አትሁኝ። እንደ ፈሪሳዊ አትሁን። እንደ ፈሪሳዊ አንሁን። እንደ ፈሪሳዊ እኔም አልሁን። ፈሪሳዊ የሚለውን ቃል በደንብ አድርጋችሁ ትርጓሜውን ካየነው ፈሪሳዊ ማለት ቲያትረኛ የሚለውን ቃል ነው የሚተካው። ቲያትረኛ የሚባለው ደግሞ ሌላን ሆኖ የሚሰራ፣ ሌላን ሆኖ በቲያትር ወይም በድራማ መልክ እሱ ሳይሆን ሌላ ሰው ነው። እርሱ ራሱ እንደሆነ ሌላ ሰው ሆኖ የሚሰራ ሰው ማለት ነው። እሱ የማይኖረውን ኑሮ፣ እሱ የእሱን ማንነት የማይገልጠውን ነገር መግለጥ ማለት ነው። እኔ ነኝ ብሎ እንዲህ ብሎ በምሳሌ ራሱን አሳይቶ እንደሚያሳይ ሰው ማለት ነው። ልብ ብላችሁ ከሆነ ኢየሱስ ክርስቶስን መስሎ የተጫወተው ሰው ድራማ ነው የሰራው። መጽሐፍ ቅዱስን አንብቦ በዛ መሰረት ራሱን ኢየሱስ አድርጎ ሰራ እንጂ እሱ ኢየሱስ አይደለም። ዛሬ ኢየሱስ ብለን በየቤታችን የምንለጥፈው፣ በየቦታ የምናስቀምጠው፣ አንዳንዴ የምንስመው፣ የምንሰግድለት ያ ስዕሉ ራሱ ኢየሱስ አይደለም። ቲያትር ነው። ያ ሰው ነው። ያ ሰው ኢየሱስ ሆኖ የሰራ ቲያትረኛ ነው እንጂ ሰውየው ራሱ አይደለም፣ ኢየሱስ አይደለም። እኔም ሌላውም ሰው ዛሬ ሌላ ሰው አንሁን፣ ራስን ሆነን ክርስቶስን ወደ መምሰል ማደግ ይሁንልን። ይህንን ጽሑፍ በደንብ አንብቡ። ምክንያቱም ሜዳ አገኘው ተብሎ አይሮጥም። ሜዳው ምን አይነት ሜዳ እንደሆነ ማወቅ አለብን ለመሮጥ። ሁለተኛ አንድ ሰው ቤት ስንገባ ዝም ብለን አንኳኩተን ወይም ተከፈተ ብለን ዥው ብለን አንገባም፣ ዘለን አንገባም አይደል? አጥርተን ነው አንኳኩተን። ሰው ከፍቶም ደግሞ ደህና አደር፣ ሰላም ነው ወይ፣ እንትና ይኖራል ተብሎ አስፈቅዶ፣ አይ እንትና ከሌለ ልመለስ ቢባሉ እንኳን no no፣ ግባና ቡና ጠጥተህ ሻይ ጠጥተህ ትሄዳለህ ግባ ተብሎ ተስተናግዶ በክብር ገብቶ በክብር ነው የሚወጣ። ዝም ብሎ ዘሎ እንትና አለ ተብሎ በር ተከፈተ ተብሎም አይገባም። እንኳን ሰው ቤት ስርዓት ሊኖረን ይገባል። የመጡበትን ዓላማ ገልጸው ነው እንጂ የሚገባውም እኮ ለመግባትም የመጣሁት እንትናን ፈልጌ ነው፣ ለዚህ ጉዳይ ፈልጌ ነው፣ ይኖራል ወይ ተብሎ አሳምነን ነው የምንገባ። ዥው ተብሎ ተዘሎ አይገባም። ለዚህ ነው ዥው ብሎ ሌላ የማይገባ ስራ ሲሰሩ አይቶ ክርስቶስ እነኝን ፈሪሳውያንን ሌላ ራሳቸው የማያደርጉትን አድርጉ የሚሏቸውን ሰዎች፣ እነሱ የማይሸከሙትን ተሸከሙ የሚሉ ሰዎችን ሲቆጣቸው ነው እዚህ ማቴዎስ ላይ የምናየው። ዛሬ እኔም ብዙዎች ላይ በቁጣ ይመጣለሁ ብዬ ከዚህ በኋላ በሚያስበው ሐሳቤ ላይ ይህንን አይነት ስራ የሚሰሩ ሰዎችን ነው፣ ፈሪሳውያንን ይጠቅማቸዋል ብዬ ነው። እኔ ስለጠቀመኝ ይጠቅማቸዋል። እንደ ፈሪሳውያን አንሁን። ስለዚህ እዚህ ጋር ፈሪሳውያንን ሲቆጣቸው እንዲህ ነው የሚለው። ማቴዎስ 26 ላይ ማን ነው ምዕራፍ 23 ቁጥር 26 ጀምራችሁ ብትመለከቱ እናንተ ግብዞች ይላቸዋል። 23 ላይ ጀምሩ ግን እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምትመሩ ግመልንም የምትጠጡ ምናምን ብሎ እየተቆጣቸው ይናገራል። ከዛ ከ25 ጀምራችሁ ስትመለከቱ እናንተ ግብዞች ጻፎች፣ ፈሪሳውያን ዋናውንና የውጭውን ውጪ ስለምታጠሩ፣ ላይን ብቻ ስለምታጠሩ፣ ውጫችሁን ስለምታሳምሩ፣ ውስጣችሁ ግን ሌላ ክፋት ያለባችሁ ብሎ ያለውን ሁኔታ በደንብ አድርጎ ዘርዝሮ ይናገራችሁ። እናንተ እውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን እጠራ ብሎ ነው የሚለው። ልብ በለው። የውጭ ወጭት የሚለው ቋንቋ ምናልባት ለብዙዎቻችን ስለማይገባ አንድ የሻይ ብርጭቆ ይዘን ላዩን ብቻ አጥበን ውስጡ ግን ከቆሸሸ ወገኔ ውስጡ ላይ የሚሆነው ነገርን ያቆሸሻል። ስለዚህ ውጩን አይደለም የምናየው። ይህንን አይነት ነው። ሰላም ላንቺ ይሁን መሰረት። ስለዚህ ወገኖቼ እኛ እንደ ፈሪሳዊ እንዳንሆን ልንጠነቀቅ ይገባል። በዚህ ዘመን ያለነው አብሶ ይሄ በእግዚአብሔር ሕዝብ ፊት እንደ አገልጋይ የምንሄድ ሰዎች፣ እንደ አገልጋይ ሳይሆን እንደ መሪ፣ እንደ አለቃ፣ እንደ ባለስልጣን የምንሆን ሰዎች ልብ ብላችሁ ስሙኝ። ለነሱ share አድርጉ። ለአገልጋዮች አገልጋይ ማለት ባሪያ ነው። አገልጋይ ማለት የሚያስተናግድ ነው። አገልጋይ ማለት ከሚስተናገድ ሰዎች በላይ ዝቅ ያለ ነው። ዛሬ አገልጋይ ሲባል ከሚስተናገደው ሰው ይልቅ እሱ የላቀ ነው። እሱ ከፍ ያለ ነው። እሱ ከረባት አስሮ፣ እሱ quality ጠብቆ፣ እሱ ትልቅ ሆኖ የሚቀመጥ ነው። አገልጋይነት አይደለም። መጽሐፍ ቅዱስ አንዳንድ ሰዎች ድሮ ሲመስሉ የበር ላይ የምናስቀምጠው ምንጣፍ ወይም ጆንያ ይባላል። አገልጋይ ሁሉ ሰው መጥቶ የፈለገውን የሚል፣ የሚረግጠውን የሚሸው፣ ጫማውን የሚሸው፣ ቆሻሻውን የሚጠርግ ሰው ነው። አገልጋይ ማለት በሰርግ ቤት ደረጃ ላይ ስንመለከት እንኳን ሰርግ ቤት አይታችሁ ከሆነ አገልጋዮች፣ አስተናጋጆች እንደ ሙሽሮች፣ እንደ ተስተናጋጆች፣ እንደ አጃቢዎች አይደሉም። ምልልሳቸው፣ አኳኋናቸው፣ አለባበሳቸው በቃ ለሁሉ ነው። ለትንሹ ለትልቁ ይሮጣሉ፣ ያስተናግዳሉ። ለሁሉ እኩል አይደለም። ለሁሉ ሰው ይሯሯጣል። ለሁሉ ዝቅ ብለው ማለት አገልጋይ ማለት ያ ነበር። በዚህ ዘመን አገልጋይ ደግሞ እሱ ከፍ ብሎ ተገልጋዩ ዝቅ ብሎ ተንበርኮ ባክን ጸልይልኝ፣ ባክን እንዲተንብይልኝ፣ ባክን ምን ያለ እግዚአብሔር ስለኔ የምንል አይነት ሆነናል። ከፍታውን ይዟል አገልጋይ። ፈሪሳዊ፣ የፈሪሳዊነት ባህሪ ቲያትረኛ ሆኗል። ድራማ ነው የሚሰራ አገልጋይ። ዛሬ ያ አገልጋይ ነው ራሱ አገልጋይ አገልጋዩን ሲተቻች ደግሞ እንዴት እንደሚደብር ቋንቋ ባያምራችሁም በጣም ያስጠላል። በጣም በጣም ያስከፋል። ክርስቶስ ሌሎችን ሊያስተካክል እሱ ወረደ፣ ዝቅ ብሎ ዝቅ ብሎ። በእኛ አገር ወደ አፋር ስትሄዱ ግመል በጣም ረጅም ነው። ለማሸከም ለመጫን የማይመች ነው። ጀርባው ላይ የጎበጣ ነገር አለው። ነገር ግን ርዝመት አለው። በዛ ላይ ዕቃ ለመጫን ምን መሆን አለበት? ግመሉ መንበርከክ አለበት። ካልተንበረከከ እንዴት አድርጎ ሰው ይሰቅሏል? ከሰውየው ቁመት በላይ ነው ግመል። ነገር ግን ግመል ለዚህ ትንሽ ሰው ታዞ ይንበረከካል። የሚጫነው ከተጫነ በኋላ ደግሞ ተነስቶ ይቆማል፣ ጉዞ ይጀምራል። ሲያወርዱትም እንደዛ ነው። ፍሬ የያዘ ዛፍ ካያችሁ ብዙ ጊዜ ቅርንጫፎቹ ሁሉ ይዘረገጋል፣ ወደ ታች ዝቅ ይላል ፍሬው እስኪያልቅ። ወገኔ አገልጋይ ራሱን ዝቅ አድርጎ፣ ራሱን ዝቅ አድርጎ፣ ዝቅ ማለት ግን የሆነ ይቆሽሽ ይኮስምን እያልኩ አይደለም። በሁሉ ነገር quality ሊኖረው ይገባል። ከፍታን ለሚገለገለው ሕዝብ፣ ቦታን ለሚገለገለው ሕዝብ፣ ፈቃድን ለሚገለገለው ሕዝብ ሊሰጠው ይገባል። እዚህ ጋር ያሉ ፈሪሳውያን ወጭታቸው ውጩ ያማረ ውስጣቸው ይላል። ወገኔ እኔ ውጬ አምሮ ውስጤ ቆሽሾ ከኔ የሚወጣ የማይጠቅማችሁ ከሆነ ምን ይጠቅማል? ለዚህ ይመስለኛል መጽሐፍ ቅዱስ ጨውን ስመስል፣ ጨውን ስለ ጨው ስናገር፣ ጨው ሁኑ ብሎ ስናገር፣ በጨው ስመስለን የጨውን ነገር ስናገር ጨው አልጫ ቢሆን ምን ይጣፍጣል? ወደ ውጭ ይጣላል ነው የሚለው። ይጣላል፣ እንዳይጠቅም ተደርጎ ለማይጠቅም ነገር ወደ ውጭ ይወጣል፣ ከክብር ቦታ ይነሳል ነው የሚለው። ዛሬም ብዙዎቻችን እንዲህ የእግዚአብሔርን ሕዝብ የምናገለግል የምንለው ሰዎች በብዙ መልክ እግዚአብሔርን እያሳዘንን ከሆነ እግዚአብሔር ወደ ውጭ ያደርገናል። በቃ ከነገር ሁሉ ውጭ ያደርጋችኋል። ይሄ የማይቀር ነገር ነው። ወደ ውጭ ትቀላላችሁ፣ ትዋረዳላችሁ፣ ስፍራ አይኖራችሁም። እግዚአብሔር ከዙፋኑ ወርዶ ያቀላችኋል። ምክንያቱም እንደሚገባ ለሚገባ ክብርን ሰጣችሁ። ይህ ክብር የሰጣችሁ ጸጋውን የሰጠውን እግዚአብሔርን ለህዝቡ እንድታገለግሉ፣ ለህዝቡ እንድትኖሩ፣ ለህዝቡ እንድትሞቱ፣ ለህዝቡ ዋጋ እንድትከፍሉ እንጂ ለእናንተ ዋጋ እንዲከፈላችሁ እንዳልሆነ ልትረዱና ልትገነዘቡ ይገባል። ያ ካልሆነ የሰራዊት አምላክ እግዚአብሔር አንድ ቀን ያቀላችኋል። ቀለህ አየው እንደተባለው ሄዶ የኤፌሶንን ቤተ ክርስቲያናትን፣ ሰባቱን አብያተ ክርስቲያናትን ስናገር ቀለህ አየሁ የሚላቸዋል። ቀለላችሁ የሚል ቤተ ክርስቲያን ናት እኮ። ስለዚህ ወገኔ፣ እኔና እናንተ እንደ ፈሪሳዊ እየሆንን ያለንበት ዘመን ልብ ብላችሁ ልትገነዘቡ እንዲገባ ነው። አብሶ አብሶ እንደ እኔ ህጥ ብለን በህዝብ ፊት ላይ ቆመን ህዝብ እያገለገለን ነው ብለን የምንኮፈስ ተከፋሾች፣ ብዙ ዋጋ እንዲከፈለን የምንፈልግ፣ ብዙ ነገር እንዲደረግልን የምንፈልግ፣ ለህዝብ ክብር የሌለን፣ ህዝብን የማናከብር፣ ገንዘብና የምናገኘው ነገር ብርቅ የሆነብን፣ ለዛ ብቻ ዋጋ የምንከፍል፣ ለትውልዱና ለሚጠፋ ነፍሳት ዋጋ የማይገደን፣ አንድ አካባቢ ላይ ቁጭ ብለን ከተማ እየገባን ከተማ ላለው ሞቅታ እያደረገን ሌላውን ህዝብ ድሃውን፣ ምስኪኑን፣ ድሆችን ያገለግል ዘንድ መጣው ነው እኮ የሚለው። ለድሆች ወንጌልን እሰብክ ዘንድ እንጂ የሚለው ለሀብታም ወንጌልን እሰብክ ዘንድ ብሎናል ወይ? እኛ ልንመስለው የምንሞክረው ጌታ ይሄንን ነው ያለው። ስለዚህ እሱን እስካልመሰለን ፈሪሳውያን እየሆንን ነው። ፈሪሳውያን እነሱ ላያቸውን እያሳመሩ፣ ወጭታቸውን እያሳመሩ፣ ራሳቸው ግን ምን እየሆኑ ነው የሚለው መጽሐፉ። ለእነሱ ይቆጣቸዋል። እዚህ ክፍል ላይ ፈሪሳውያንን አገልጋዮችን ሲቆጣቸው ነው የምናየው። በዚህ ዘመን ያለነውን አገልጋዮችን የሚቆጣ ማን ይሁን? ማንም የለም። በመንፈስም የሚቆጣ የለም፣ በስጋም የሚቆጣ የለም። የሚቆጣ ከመጣም ዘራፊ ይባላል። አጠገብንም እንዳይደርስ ይደረጋል። አንዳንዴ አሜሪካን church ኦችን እንዲህ እላለሁ። አሜሪካን ውስጥ ያሉ church ኦችን ብዙ መጋቢዎች አሉ። ብዙ ቤቱን የሚመሩ መጋቢዎች ናቸው። ሽማግሌዎች symbol ናቸው። አጋጣሚ ይህን ስላችሁ በጣም ይቅርታ። አሜሪካን ውስጥ ያለው ቸርቾች ብዙ ጊዜ ሽማግሌ አለ፣ ዲያቆን አለ፣ ፓስተር አለ፣ ወንጌላዊ የለም። ሌላ ሌላ አገልጋይ የለም። ያለውንም ሁሉንም ነገር የሚቆጣጠረው ዋናው መጋቢ ወይም ፓስተር የምንለው ነው። ሽማግሌዎች symbol ናቸው፣ አስፈጻሚዎች ናቸው። ፓስተሩ የሚለውን የሚያደርጉ ናቸው። ይህ ግልጽ ነው። ምንም እንትን የሚለኝ ነገር ስለሌለ ነው የምነግራችሁ። ዲያቆናትም በቃ መባውን ሰብስቦ ባንክ አስገብቶ ያን ሂሳቡን መንገር ነው። አውጡ፣ በላ፣ ጠጣ ምናምን ወጪ የሚያደርገው ራሱ ነው። ኦዲተሩም ራሱ መጋቢው ነው። ሽማግሌ የሆነ ነገር አግኝቶ እንዲህ ነው ብሎ ቢቆጣ ከሽምግልና ያባርረዋል። ለዚህ አንዳንድ ጊዜ እንዲህ እላለሁ፣ የአሜሪካን church እንዴት ነው ብሎ ኢትዮጵያ ላይ ያሉ ወገኖች ሲጠይቁኝ፣ የአሜሪካን church ወይም አያድግ ወይም አይሞት፣ እዛው ነው የምኖረው። ወይም አያድግ ወይም አይሞት። አሁን አገሬም ላይ የሚያየው ነገር፣ በህሊናዬ በሚሰማው በሚያየው ነገር የሚሰማኝ ነገር ወይም አያድግ ወይም አይሞት። ገብቷችኋል? ወይም አይሄድ ወይም አያስኬድ፣ ወይም እልፍ አይል ወይም አያሳልፍ። በቃ ዝግትግቱ የወጣ ነው። ፈሪሳዊነት በዝቷል። አሁን ይሄ መልእክት ይጠቅመናል። መልእክተኛ ነው፣ ይነግርሃል። ስለዚህ አሜሪካን ውስጥ ያለውን ነገር ሲያየው ብዙ ጊዜ እንደ ኢያሱ እኔና ቤቴ ብዬ ብቻዬን እግዚአብሔርን ቢያመልክ ይሻላል የሚል አቋም ውስጥ እንዲደርስ የሚያደርግ ነገሮች ነው የሚያየው። አጋጣሚ ሆኖ እኔ ያለሁበት church አሁን ጥሩ ነገር አለው። ፓስተር የለንም። ያ ነው መሰለኝ ጥሩ አድርጎታል። ሽማግሌዎች በቀጥታ በስርዓት ይዘውልኝ ይመሩልኛል። ሽማግሌዎች ናቸው ያሉት። ጥሩ ሽማግሌዎች አሉ። እነሱም ያገለግላሉ፣ እኛንም ያስገለግሉናል። የአገልግሎት ነገር ያላቸውን፣ ውስጣቸው ላይ ያላቸውን ነገር እንዲያድግ ሰውን ያበረታታሉ። እነሱ ብቻ ሁሉን ይዘው ምጨጭ ብለው አያላቸውም። ገንዘብ ቢሆን፣ ወጪ ቢሆን፣ ምን ይሆን ኦዲት እያደረጉ በየወሩ ወይ በአመት ሶስት ነው፣ በአመት አራቴ ነው መሰለኝ፣ ሁለቴ፣ በየወሩ በአመቱ መሰለኝ ሪፖርት ያደርጋል። ስለዚህ ወገኖቼ የአሁኑ ትውልድ ምን አይነት ትውልድ እንደሆነ እንድናይ ፈልጌ ነው። ምን አይነት ትውልድ ነን? አብሶ አወቅን አወቅን የምንል፣ አወቅን የምንዋን ብላ የራሷን አሳረረች አለች እማማ ነው የሚባለው። ሌላውን እንትን አደርጋለሁ ሲል የራሷን አሳረረች አይነት። አሁን ብዙዎቻችን ሌላውን ስንተች ራሳችን እያረረን እንደሆነ አልገባን። የራሳችን እያበላሸን እንደሆነ አልገባንም። መመለስ ይገባናል። እንደ ፈሪሳዊ የራስን ማንነት ብቻ ላይን ብቻ አሳምረ ማንም አያውቅልኝም ብለህ ሌላው ላይ ልትዘረጥጠው፣ ልትጥለው፣ ልትፈርደው፣ ሌላ ልትለው አትውጣ። ያ የፈሪሳውያን መንፈስ ነው። እግዚአብሔር ይምታው ፈሪሳዊነት። ክርስቶስ ስናገር ለድሆች ወንጌል እሰብክ ዘንድ ነው የሚለው። ዛሬ ወንጌል ለማን ነው የሚሰበከው? ማቤት ነው አገልጋይ የሚውለው? ማቤት ነው ነቢዩ የሚውለው? ማቤት ነው? በደንብ ስሙኝ። ማቤት ይሁን? ማቤት ነው ሁሉ ነገር እየሆነ ያለው? ይቅርታ እያስተካከልኩ ስለሆነ ብርሃን እንዲሆንላችሁ ብዬ ነበር፣ ለብርሃን። ስለዚህ ይህንን እልና እናንተ ግብዞች ጻፎች እና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታንን አጥንት እርኩሰትንም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ነው የሚለው። እናንተ ውስጥ ምን ሞልቷል? ግብዝነት፣ ቀማኝነት ሞልቶባችኋል። አመፀኝነት ሞልቶባችኋል። ክፋት ሞልቶባችኋል። ሌላ ሰው አይደለም፣ አንተ ብቻ በቃ ጻድቅ ንጹሕ እየመሰልክ ነው ነው የሚለው። ስለዚህ ይሄ ፈሪሳዊነት ነው ወገኔ፣ ፈሪሳዊነት። ሰምታኛል ብዬ አስባለሁ። ይህንን ነው የምናገረው። ሁሉም ሰው ይህንን ጉዳይ ልንገነዘብ ልናይበት የሚያስፈልግ ነገር ነው ብዬ ነው። ፈሪሳውያን እነሱ ምንድን ናቸው? የማያደርጉትን አድርግና አድርግ የሚያደርጉን አድርግ የሚሉ ናቸው። የማያደርጉትን፣ እነሱ የማይሰሩትን፣ እነሱ የማይወጡበትን፣ እነሱ የማይገቡበትን፣ እነሱ የማይኖሩበትን ሌላው ኑሪበት፣ አድርግበት፣ እንዲያርግበት፣ እንዲሁንበት እያሉ የሚፈርጁ ናቸው። ፈሪሳውያን። የዛሬ ትውልድ አስቡ፣ ከኔም ጭምር የማንኖረው ለሌላ ሰው ኑር ብለን የምንጮህ፣ ኑር ብለን የምንናገር፣ አድርግ ብለን የምንጮህ፣ አድርግ ብለን የምንገስጽ፣ እኛነትን የማንቆጣጠር ነን። ፈሪሳዊ የማይሸከመውን ነው የሚለው መጽሐፉ። የማይሸከመውን ተሸከም የሚሉ ናቸው ፈሪሳዊ ማለት። ስለዚህ ቲያትረኛ ማለት ነው፣ ድራማ የሚሰራ፣ እሱ የማይኖረውን እንደሚኖር አድርጎ የሚያሳይ ማለት ነው። ይህን ዘመን እንድናይ ነው። በዚህ ዘመን ያለነው አገልጋዮች ራስን እንድናይ ነው። በዚህ ትውልድ ያለነው የዚህ ትውልድ፣ ይህ ትውልድ ራስን ሊያይ ይገባል። ለዚህ ነው እኮ ራስን ስለማናይ አሁን ያሉትን ፊት ያሉትን ሰዎች እንኳን እንደመስሰዋለን አይደል? ቅድም እኔ እንዳልኳችሁ ማለት እኔ ካየሁበት ከኖርኩበት ነው። ቅድም አሁን ስለ አሜሪካን ቸርቾች በብዛት በብዛት 90% ነው የምላችሁ። 90% አብሶ ኢትዮጵያውያን church አሜሪካን ውስጥ ያለው የማያድገው ወይም የማይሞት church ነው ያለው እዛው። ምክንያቱ ምንድን ነው ብትሉ ፈሪሳዊ መጋቢዎች ሁሉን አንዳንድ ጊዜ በቃ ማባን መሰብሰብ ብቻ ነው የሚቀራቸው ነው የሚለው መጋቢዎችን፣ የዚህ ሀገር መጋቢዎች፣ አብሶ ኢትዮጵያውያን church ያሉ ፓስተሮች የምንላቸው ሰዎች ማባ መሰብሰብ ብቻ ነው የሚቀራቸው። ይኸውላችሁ ማስታወቂያ የሚናገሩ እነሱ፣ የሚሰብኩ እነሱ፣ ቡራኬ የሚሰጡ እነሱ፣ ሁሉን ነገር ጨርሶ የሚያሰናብቱ እነሱ፣ ማባ ብቻ ነው የሚቀራቸው። አንዳንድ ቦታ እንደውም ፕሮግራሙን የሚመሩ እነሱ፣ ማስታወቂያ የሚናገሩ እነሱ፣ የሚዘምሩ እነሱ፣ የሚሰብኩ እነሱ፣ የሚባርኩ እነሱ፣ የሚጨርሱ እነሱ መጋቢዎች። ታድዬ ያለው ነገሩ እኔ ያው አሪፍ በሽማግሌ የሚተዳደር church ውስጥ ነው ያለው። ልክ ድሮ የሚያውቁ ቃለ ሕይወት እያለሁ ያን አይነት ስርዓት አይቼዋለሁ። ያው ሙሉ ወንጌል ቢሆንም ትውልዴ የተወለድኩበት መሰረቴ ቃለ ሕይወት ስለሆነ እዛ ውስጥ አይቼዋለሁ። በቃ በጣም በጥሩ መልክ የሚኖር church ነበር። በዛ አይነት ነው ዛሬ እኔ ያለሁበት church። በቃ መሪዎች ሽማግሌዎች ናቸው። በጣም ያገለግላሉ። እግዚአብሔርን ቃል በደንብ ያካፍላሉ። ህዝብን በደንብ ያስተባብራሉ። ህዝብን ለማሳደግ ይጥራሉ። ለሁሉ ሰው አገልግሎት ጥም ያለውን ሰው ውስጣቸውን እየፈተሹ ቃል ጊዜ ይሰጣሉ፣ ያበረታታሉ፣ ያሳድጋሉ። ሌላው ፓስተር ብቻ ከሆነ ምን ማድረግ መሰላችሁ? አይ የሆነ ቀራንቴ ከወጣ እኔን በቃ ሰው አወረደ የሚል ነው የሚመስለው። አይሰጠኝ። የሆነ ተቃውሞ ካቀረብክም መድረክ እንዳትወጣ ይልሃል። Church ም እንዳትገባ እንዳይል ነው የሚፈራው። ስለዚህ አንዳንድ ጊዜ ከባድ ነው። ይሄ የፈሪሳዊነት መንፈስ ነው። እግዚአብሔር ይምታው። ሌላውን ልንገራችሁ። ስለዚህ አንዳንድ ሰዎች ሌላውን ለማይገባ ነገር፣ ለማይረባ፣ ለማይገባ፣ ራሳቸው ምንም ላይረዱ በሚዲያ ላይ ትህትና መስሎ፣ ገሳጭ መስሎ፣ መካሪ መስሎ ይናገራል። ይሄ ፈሪሳዊነት ነው። ድሮ ታውቃላችሁ፣ እኔ ኢትዮጵያ ላይ አስታውሳለሁ። ለቅሶ ጊዜ ላይ ትልቅ ሰው ከሞተ አስለቃሽ ሰው በገንዘብ ይመጣል፣ የሚያስለቅስ። ያ አስለቃሽ ሰው ስለዛ ቤተሰብ ታሪክ ምንም የሚያውቅ ነገር የለም። ስለ ሟቹ ምንም የሚያውቅ ነገር የለም። ግን ማስለቀስ እንዴት እንዴት ምን ገጥሞ ምን ነግሮ የሚያስለቅስ እንደሆነ ስለሚታወቅ እሱ ይመጣል። በቃ ህዝብን እምባ ያስረጫል። ለቅሶን ለቅሶ ለቅሶ ያስመስለዋል። በቃ አስለቃሽ በገንዘብ። ገብቷቸዋል ብዬ ነው የሚያምነው። በቃ አያውቀውም እኮ። የማያውቀውን ሰውየው እንደሚያውቅ አድርጎ በቃ ህዝቡን ያስለቅሳል። አስለቃሽ ይገዛል። ግን የአስለቃሽ ስለዛ ሰው ያውቃል ብትለው አያውቅም። ስለዚህ በዚህ ሚዲያ ላይ አብሶ በፌስቡክ፣ በዩቱብ ዩቱበሮች፣ ፌስቡከሮች ስሙኝ፣ እንዲህ አይነቱን አስለቃሽ ነገሮችን አቁም። የሚዲያ ቲያትረኞች አደብ ግዙ። አደብ ካልገዛ እያንዳንዴ የእግዚአብሔር ቃል ምስክር ይሆነናል። የእግዚአብሔርን ቃል እንደሚገባ እንናገራለን። ይሄን ቃል ቀዳ አታወጣው መቼም ከዚህ መጽሐፍ ውስጥ። ባለፈ ጊዜ አንድ ቃል አገኘው። አንድ ሰው ለጥፎ ትዊተር ላይ ነው ያየውና፣ ነው ትዊተር፣ ቶታክ ቶክቶክ ነው ምንድን ነው የምትሉት? እሱ ላይ ነው ያገኘሁት። መጽሐፍ ቅዱስን ራሱ ሰው አሁን ለምሳሌ ኢትዮጵያዊነትን የሚጠሉ ሰዎች ኢትዮጵያ የሚለውን ቃል ከመጽሐፍ ቅዱስ ለማውጣት ብዙ ጥረት ሲያደርጉ ይታያሉ። ኢትዮጵያዊነትን የሚጠሉ ሰዎች ከመጽሐፍ ቅዱስ ውስጥ ኢትዮጵያ የሚለውን ቃል በአቢሲኒያ በሚለው ሊቀይሩ እየተጣጣሩ እንዳሉ ይሰማል ይሰማል። አማላጅ የሚለውን ቃል ፈራጅ በሚለው እየተረጎሙ ነው። አንዳንዴ ይሄ እውነት ትክክለኛ አማርኛው እንኳን በሌላ ቋንቋ አማርኛ እየለወጠን ያለንበት ዘመን ነው። ልንጠነቀቅ ይገባል። ይሄ ፈሪሳዊነት ነው። የእኔ ነገር አይነካ፣ እኔነት አይነካ፣ ከኔ በቀር ሌላ ሰው የለም፣ ከኔ በቀር አዋቂ የለም፣ ከኔ በቀር ጻድቅ የለም፣ ከኔ በቀር ንጹሕ የለም፣ ከኔ በቀር አምላክ የለም እንደሚለው እግዚአብሔር ቃል ማለት ነው። ሁሉ ኃጢአትን ሰርቷል፣ አንድ ስንኳ ጻድቅ የለም እያለ እኛ ጻድቅ ነን እንትና ምን አባቷ እያለን የምንተች እንሆናለን ማለት ነው። እንትና ምን አባቱ እሱ ውሸታም ነው። አንተስ እውነተኛ መሆንን ምን ማረጋገጫ ይኖረናል? ነገር ግን እያንዳንዱን የምንመዝንበትን መንፈስ በእኛ ውስጥ አኑሮናል። አንድ ነገር ልንገራችሁ። መንፈስ፣ ሁሉም ሰው ክርስቶስን ሲቀበል የእግዚአብሔር መንፈስ በሱ ውስጥ ሆኗል። ያ መንፈስ አንድ መንፈስ ነው። ስለዚህ እኔም አንተም አንሸዋወድም። ያ መንፈስ ለእኔ ይጠቅማል፣ ያ መንፈስ ለአንተ ይጠቅማል። አንድ መንፈስ ስለሆነ ጸጋ ብቻ ነው የምንለያየው። ያን ጸጋን የሚመዝነው በእኔ ውስጥና በአንተ ውስጥ ያለ አንዱ መንፈስ ነው።
ስለዚህ መመዘን ማንም ግድ የለም፣ እመዝንሃለሁ። በዚህ ቃል መሰረት በመንፈስ ቅዱስ ኃይል እመዝንሃለሁ። እኔም በእኔ ሚዛን ወደክ፣ በወንድም ሚዛን፣ በእህት ሚዛን ወደክ ማለት በእግዚአብሔር ዘንድም ትወድቃለህ ማለት ነው። ይሄ ለጉራ አይደለም የምናገረው፣ ለፌዝ አይደለም የምነግራችሁ። እኔን ለረዳኝ ለጌታ ቃል እውነት ስለሚቆም የመለያ መንፈስ አሁን በዚህ ዘመን ላይ ለብዙ ጊዜ ለእያንዳንዱ ቤተ ክርስቲያን፣ ለእያንዳንዱ አማኝ ህብረት የሚጸልየው እግዚአብሔር በህብረት ውስጥ የመለያ መንፈስ ያላቸውን ሰዎች፣ ጸጋ ያላቸውን ሰዎች አንሳልን፣ አምጣልን፣ አብዛልን ነው ብዬ የሚጸልየው። ብዙ ጊዜ ከጸሎቴ አንዱ ያ ነው። በኢትዮጵያ ቤተ ክርስቲያን፣ አብሶ በኢትዮጵያውያን ቤተ ክርስቲያን፣ በኢትዮጵያውያን ክርስቲያን ስብስብ ውስጥ እግዚአብሔር የመለያ ጸጋ ያላቸውን ሰዎች ያብዛልን። የመለያ ጸጋ ስመጣ እሱ ጸጋ ነው የሚያስፈልገው ለዚህ ትውልድ። የቱ ሌባ ነው፣ የቱ ትክክል ነው፣ የቱ ትክክል አይደለም ብሎ አደባባይ አጋልጦ የሚያዋርድ የእግዚአብሔር በልዩ ምልክት፣ በሚታይ ምልክት የሚያመጣው የሚገልጠው ያ የልዩነት መንፈስን የሚያሳይ መንፈስ እግዚአብሔር ያን ጸጋ ለኢትዮጵያ ቤተ ክርስቲያን ያብዛልን። ያ ሲሆን ይጠራል። ቤተ ክርስቲያን ዛሬ አሰስ ገሰሱ ተሰብስቦ ነው ያለው። አሰስ ገሰሱ፣ ኮተቱ፣ መዓት ነገር ከዓለማዊነት ያልተለየ ማንነት ይዘን እንድንኖር ያደረገን ያ ጣጣ ነው። ስለዚህ እግዚአብሔር መንፈሱንና ጸጋውን ያብዛልን ለዚህ ትውልድ። እግዚአብሔር በምሕረት ይመልከተን፣ እኛንና ምድራችንንም ይባርከን። አሜን ይባላል። ከክፉም እርሱ ይጠብቀን፣ የማዳንን ክንዱን ይዘርጋልን፣ ከጠላትም እጅ ይቤዠን። አሜን በሉ። እግዚአብሔር ይባርካችሁ። መልካም ጊዜ። Share አድርጉ።